ከአሜሪካ ምርጫና ከፈረንሳይ ሰሞነኛው ምርጫ ጋር መረጃን በመጥለፍ ጉዳይ ስሟ በተደጋጋሚ በመጥፎ ጎኑ እየተነሳ ያለው ራሽያ አሁን በገዘፈና ትልቅ በሆነ አጀንዳ መነጋገሪያ ሆናለች። አሁን ላይ ደግሞ የተለያዩ ዓለም አቀፍ ሚዲያዎች በ March 2014 ላይ ከኳላላምፑር 239 መንገደኞችን ጭኖ ወደ ቤጂንግ እያመራ ሳለ ደብዛው የጠፋው የማሌዥያ MH 370 አውሮፕላንን ጉዳይ ከራሽያ ጋር እያያያዙት ይገኛሉ። የተለያዩ ዓለም አቀፍ ሚዲያዎችም እያወጡት ያለው ዘገባም የብዙዎችን ትኩረት ስቧል። ምክንያቱ ደግሞ የራሽያው ፕሬዝዳንት ቭላዲሚር ፑቲን የተሰወረውን የማሌዥያ አውሮፕላን ጉዳይ ያውቃሉ እየተባለ ነውና። አንድሬ ሚልን ፈቃደኛ የምርምር ጥናት አካያጅ ነው። እናም የራሽያው መሪ አውሮፕላኑን የተሰወረበትን ቦታ ያውቁ እንደነበር ማስረጃ አለ እያለ ይገኛል። ከሰዓታት በፊትም አውሮፕላኑ የት ጋር እንደነበረ ራሽያኖች ጠንቅቀው ያውቁ ነበር ሲልም ይሟገታል። ሚልን 239 ሰዎችን ጭኖ የነበረው የማሌዥያ አውሮፕላን በሰሜን ምስራቅ Indian Ocean ላይ እንደተከሰከሰ ያምናል። ነገር ግን የራሽያ መንግስት አወዛጋቢው የማሌዥያ ቦይንግ 777 አውሮፕላን በእርግጠኝነት የተከሰከሰበትን ቦታ በሳተላይታቸው እይታ ውስጥ በመውደቁ እንደሚያውቁም ያስረዳል። አንድሬ ሚልን እንደሚለው ራሽያኖች በተከሉት ሳተላይት አማካኝነት አውሮፕላኑ ስብርባሪ ያለበትን ስፍራ ያውቁ ነበር። ሳተላይቱም አውሮፕላኑ ጠፋ ከተባለ በኋላ 52 ሰዓታትን ያህል ምን ሁኔታ ላይ እንደነበር ያዘለ መረጃ በውስጡ ይዟል። በወቅቱ ራሽያ ፍለጋውን ለማከናወን 1.3 ሚሊዮን ፓውንድ እንደሚያስፈልግ ገልጻ ነበር። ምክንያቱ ደግሞ በ spy ሳተላይቱ አማካኝነት የአውሮፕላኑ የወደቀበትን ቦታ ስለምታውቅ ነው እንደሚል ገለጻ። በዚያ ጊዜ በ Indian Ocean አካባቢ የተጠናከረ ፍለጋ ቢካሄድም ውጤት አልባ ዘመቻ እንደነበር ይታወሳል። በወቅቱ ግን ራሽያ ሚስጥሩን በእጇ ይዛ ለምን ዝምታን መረጠች? አንገብጋቢ፣ አወዛጋቢ ግን ምላሽ የሚሻ ጥያቄ። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሶ ቻናላችንን subscribe ማድረግዎ እንዳይዘነጉ።